በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በደንብ አመስግኑ። ፓስተር እንዳለው ሁሉም ወደዚህ ማየት የሚችልበት እድል ተፈጥሯል። ይህንን ያደረገው እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ እግዚአብሔርን በእነዚህ አይነት ትንንሽ ነገሮች ለመለካት እናስብ ይሆናል። እግዚአብሔር ይሄ ብቻ አይደለም፣ ከዚህ በላይ እግዚአብሔር ከዚህ በላይ ነው። ስጦታውም ከዚህ በላይ ነው። ስራውም ከዚህ በላይ ነው። እዚህ ቦታ ላይ እግዚአብሔር የሚሰራው ስራ የህንፃ ግንባታ ዋናው የእግዚአብሔር ዓላማ ስለሆነ አይደለም። እግዚአብሔር ትልቁ ዓላማ በዚህ ህንፃ ውስጥ የሚሰራው ሌላ ህንፃ ነው። ያም ህንፃ ማለት እኔና እናንተ ነን። እግዚአብሔር መንፈስ፣ የእግዚአብሔር ቃል፣ የእግዚአብሔር አገልጋዮች በሚሰጡት አገልግሎት ምክንያት እያንዳንዳችን ከእግዚአብሔር ጋር የምንገነባበት መንፈሳዊ ስራ ነው። ይሄ ቦታ እኛ ብንወጣና ሌሎች ሰዎች እዚህ ቦታ ላይ ቢገቡ ቦታው ምንም ለውጥ የለውም። ነገ ማታ ጨፋሪዎች እዚህ ቢገቡ ይሄ ጭፈራ ቤት ነው። ሌላ የእምነት ተቋም መጥቶ እዚህ ጋር ቢሰበሰብ ሌላ የእምነት ተቋም ሁሉንም ያስተናግዳል ማለት ነው። ግን ሁሉንም የማያስተናግድ ክርስቶስ ኢየሱስ ብቻ የሚኖርበት ህንፃ አለ። እሱም ህንፃ የኔና የእናንተ ህይወት ነው። ክብር ለእግዚአብሔር ይሁን። ህንፃ ነን። እግዚአብሔር የሚኖርበት ነው። ክርስቶስ ኢየሱስ የሚኖርበት ነው። መንፈስ ቅዱስ የሚኖርበት ህንፃ ነው። ይህንን ህንፃ ለመስራት እንዲያመቸን በማሰብ በእግዚአብሔር ፊት የጸለይነው ጸሎት እግዚአብሔር ሰምቶ ያደረገው ነገር ነው። ክብር ለእግዚአብሔር ይሁን። ለሆነው ነገር ክብር ለእግዚአብሔር ይሁን። በተመቻቸ ሁኔታ እግዚአብሔርን ለማገልገልና ለማምለክ አሁን ባለንበት እድገት ደረጃ በቂ የሆነ ነገር እግዚአብሔር ሰጥቶናል። ክብር ለእግዚአብሔር ይሁን። ከዚህ ጀምሮ እስከ መጨረሻ ሄደን እረፍት እስከምናደርግበት ቦታ ድረስ እግዚአብሔር መልካም ነገርን አድርጎልናልና ክብር ለእግዚአብሔር ይሁን። ከዚህ በኋላ ትኩረት ልናደርግ የሚገባው ያ እግዚአብሔር የሚኖርበት ህንፃ ግንባታ ላይ እግዚአብሔር በሰጠን ጸጋ መጠንና በሰጠን ጸጋ ሁሉ ማለት ነው። ክብር ለእግዚአብሔር ይሁን። ደግሞ ጊዜዎችም ተመቻችተዋል። እግዚአብሔርን በተለየ ሁኔታ የምናመልክበት በእኛ በራሳችን ሀገር አቆጣጠር አዲስ ዓመት የምንሸጋገርበት ጊዜ ነው። እግዚአብሔር አዲስ ዓመትና አሮጌ ዓመት የለውም። በእግዚአብሔር ቀን ፊት ቀናቶች ስለሌሉ እግዚአብሔር ከመጀመሪያ እስከ መጨረሻ ድረስ እግዚአብሔር ያያል። ቀናቶች እና ዓመታት የሚፈራረቁት እኛ ጋር እዚህ በምድር ላይ እዚህ በተፈጥሮ ላይ ነው። ነገር ግን እነዛን ሁኔታዎች ምክንያት በማድረግ እኛ እግዚአብሔርን እናመልካለን። ነገሮችን ሁሉ እግዚአብሔርን ወደ ማክበርና እግዚአብሔርን ወደ ማምለክ ነው የምንለውጠው። ሁል ጊዜም ግባችን ይሄ ነው መሆን ያለበት። በሚቀጥለውም እንዲሁ ቀኑን በማሰብ እዚህ ቦታ ላይ በምንገኝበት ጊዜ የሚከብረው ቀኑ ሳይሆን እኛ ጋር ማን ነው? ማን ነው የሚከብረው? እግዚአብሔር ነው የሚከብረው። ስንበላ ስንጠጣ፣ ሳንበላ ሳንጠጣ፣ ስንለብስ ሳንለብስ፣ ስንቸገር ስንበለጽግ መክበር ያለበት ማን ነው? እግዚአብሔር ነው በሕይወታችን። ስለዚህ ሁሉ የምናደርገው ለምን ክብር ይሁን? ለእግዚአብሔር ክብር ይሁን። ሁሉ ለማን ክብር ይሁን? ለእግዚአብሔር ክብር ይሁን። ማንም የሚከብር ከዛ ውጪ የለም። ስለዚህ ስለተደረገው ነገር ስለሆነው ነገር ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። አሁንም ደግሞ ደስተኛ ሆናችሁ ከሌሎች ጋር share የምናደርገውን ነገር እያነሳችሁ ለሰጣችሁ እግዚአብሔር ጌታ አምላክ ይባርካል። ሌሎቻችሁም በዚህ እሳተፋለሁ የምትሉ ተሳተፉ። ነገር ግን ተጨናንቃችሁ አይደለም። ለእግዚአብሔር ተጨናንቆ የሚሰጥ ስራ፣ ለእግዚአብሔር ተጨናንቀን የምንሰራው ስራ የለም። በልቡ ደስ እንዳለው ይስጥ ነው የሚለው እግዚአብሔር። ደስ የሚለን ደግሞ ነገሮችን በአቅማችን ልክ ስናደርግ ነው። ከአቅማችን በላይ የሆነ ነገር አድርገን ደስ አንሰኝም። ደስታችን በምናደርገው ነገር ስሜታችን፣ ነገሮቻችን ሳይነኩ ማድረግ ስንችል ነው። ያንን ስናደርግ ደግሞ እኛም እንደሰታለን፣ ሌሎችም ቅዱሳን በዚህ ይደሰታሉ። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። እስቲ በእልልታና በጭብጨባ ጌታ ነው። እግዚአብሔር አምላካችን የተመሰገነ ይሁን።
ዛሬ አንድ ነገር ላይ ነው የምናገረው። ከዚህ በፊት የጀመርኩት ያልጨረስኩት ትምህርት አለ። ባለፈው ጊዜ ጀምሬ ያልጨረስኩት ነገር ምንድን ነው? ኢየሱስ ክርስቶስ ያመጣውን ሰላም የምንከተል ደቀ መዛሙርት እንሁን የሚል ነው። ማን ያመጣው? ኢየሱስ ያመጣውን ሰላም የምንከተል የኢየሱስ ክርስቶስ ደቀ መዛሙርት እንሁን ነው። ሁል ጊዜ አዳዲስ ዓመታትም ሲመጡ፣ ሌሎች occasion ኦችን ሲኖሩ ቅድሚያ የምንሰጠው ምንድን ነው? ለሰላም ነው። ሰላም እጅግ በጣም አስፈላጊ ነው። ሰላም ሁለት አይነት ነው። መጽሐፍ ቅዱሳችን እንደሚናገረው ውስጣዊ ሰላም አለ፣ ውጫዊ ሰላም አለ። ክርስቶስ ኢየሱስ የሚሰጠው ሰላም አለ፣ ዓለም ደግሞ ለራሷ የምታመጣው ሰላም አለ። ስለዚህ እኔ አሁን ለማውራትና መጨረሻ ላይ መድረስ የምፈልገው ኢየሱስ ክርስቶስ የሚያመጣው ሰላምን የምንከተል ደቀ መዛሙርቶች እንድንሆን ነው። እንግዲህ ከዚህ በፊትም ወደፊት ያለውን አዲሱንም ዓመት ስናስብ ያ ክርስቶስ ያመጣው ሰላም ምን አይነት ሰላም እንደሆነ በኋላ አወራለሁ። ያንን ሰላም የምንከተል ሰዎች እንድንሆን ነው። እንግዲህ ሰላም የሚለው ቃል ከዚህ በፊት እንደነገርኳችሁ መዝገበ ቃላት ሲተረጉመው ሰላም ጦርነት በሌለበት ሁኔታ ውስጥ መኖርን፣ ከጭቅጭቅ በጸዳ የጋራ ግንኙነትና የአእምሮ ጭንቀት ያለ መኖርን ብሎ ይተረጉመዋል። Dictionary ያው ሰብአዊ ትርጉም ነው የሚሰጠው፣ ወይም መዝገበ ቃላት ይህንን ጭቅጭቅ የሌለበት፣ ጦርነት የሌለበት፣ እንዲሁም ደግሞ ከጭቅጭቅ የጸዳ ግንኙነት ያለበትን ሁኔታ ነው ሰላም የሚለው። ስለዚህ ይሄ ሰላም external የሆነ ሰላም ነው፣ ውጫዊ የሆነ ሰላም ነው በዚህ ስፍራ ላይ የምንመለከተው። ውስጣዊና ሌላውን ሰላም dictionary ስለማያውቅ ማለት ነው። ይህንንም የምናገኘው በተለይ ሰላምን በሚመለከት ብሉይ ኪዳን መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን ተብሎ ነው የሚከፈለው። ብሉይ ኪዳን ማለት 39 መጽሐፍቶች አሉት። እነዚህ 39 መጽሐፍቶች ጌታ እግዚአብሔር ከእስራኤላውያን ጋር ባለው ግንኙነት ውስጥ የራሱን ማንነት፣ የራሱን ባህሪ፣ የራሱን ስራ፣ የራሱን ሁለንተና ለእስራኤላውያንና ለሰዎች የገለጠበት መጽሐፍ ነው። ስለዚህ ብሉይ ኪዳንን ስናነብ የምንረዳው ዋናና ትልቁ ነገር የእግዚአብሔር ባህሪ ነው። ከሰዎች ጋር ባለው ግንኙነት፣ ከመንግስታት ጋር ባለው ግንኙነት፣ ከአገልጋዮች ጋር ባለው ግንኙነት፣ ከኃጢአተኞች ጋር ባለው ግንኙነት፣ በሚታዘዙና በማይታዘዙ ሰዎች ጋር ባለው ግንኙነት ውስጥ እግዚአብሔር ምን ይመስላል የሚለውን ነገር የምናገኝበት መጽሐፍ ነው። ይሄ የብሉይ ኪዳን መጽሐፍ በአዲስ ኪዳን ሙሉ ትርጉም ነው ያገኘው። አዲስ ኪዳን የብሉይ ኪዳን ትርጉም ነው ማለት ነው። በብሉይ ኪዳን በግልጽ ያልተገለጡ፣ ያልተብራሩ፣ ምላሽ የማይገኝላቸው እጅግ በርካታ ነገሮች በአዲስ ኪዳን በተለየ መንገድ ተገልጦ እናያለን። ብሉይ ኪዳን ደግሞ ሁል ጊዜ የሚያተኩረው ውጫዊ በሆነ ነገር ላይ ነው። በረከቱ ውጫዊ ነው፣ ቅጣቱ ውጫዊ ነው፣ ወይም physical የሆነ ነገር ነው፣ ወይም የሚጨበጥ የሚዳሰስ ነገር ነው። አዲስ ኪዳን ጋር ስትመጡ ነገሮች ሁሉ ወዴት ገብተዋል? ውስጣዊና መንፈሳዊ ሆኗል። ውስጣዊና መንፈሳዊ ናቸው። የሚታይ visible የሆነ ነገር አይደለም። ብሉይ ኪዳን ግን ነገሮች ሁሉ የሚታዩ ናቸው። ሰዎች ከእግዚአብሔር ጋር ሲጣሉ ጥፋታቸውና ቅጣታቸው በዛው በሚታይ ሁኔታ ነው መልስ የሚያገኙት። እስራኤላውያንና እግዚአብሔር ቃል ኪዳን በሚገቡበት ጊዜ በገሪዛን ተራራ ላይ እግዚአብሔር ለእስራኤላውያን የሰጣቸውን ትእዛዛትና ከእግዚአብሔር ጋር የገቡትን ቃል ሳይፈጽሙ ሲቀሩ በዛው ቦታ ላይ ሊመጣባቸው የሚችለውን ነገር በዝርዝር አስቀምጧል። እነዛ ሊመጣባቸው የሚችለው ቅጣቶች ደግሞ ውጫዊ ናቸው። አገራችሁን ጠላቶች ይወርሱባችኋል። መከራ በእናንተ ላይ ይመጣል። ስደት በእናንተ ላይ ይመጣል። ከሀገራችሁ ትነቀላላችሁ ይላቸዋል። ስትታዘዙ ደግሞ የምድርን በረከት ትበላላችሁ፣ በሰላም ትኖራላችሁ። That's all ተስፋ ይሄ። ስለዚህ ተስፋ የብሉይ ኪዳን ምድራዊ ማለት ነው። ወደ አዲስ ኪዳን በምንመጣበት ጊዜ ግን ይሄ ምድራዊ የሆነው ተስፋና መንፈሳዊነት ወደ ውስጥ ነው የገባው። ለምሳሌ የሚታዘዝ፣ ለእግዚአብሔር የሚገዛ ሰው ተስፋው በምድር ላይ አይደለም፣ የዘላለምን ሕይወት ነው የሚወርሰው። የሚያምን ሰው እረፍትና ሰላም ነው የሚያገኘው። ውስጣዊ ነው፣ ውጫዊ አይደለም። ውጫዊ ሰላምና እረፍት በጠፋበት ሰዓት ላይ እንኳን ከእግዚአብሔር ጋር ስምምነትና ህብረት ያለው በክርስቶስ ኢየሱስ የዳነ ሰው ውስጡ ሰላም ነው። ስደት ባለበት ውስጡ ሰላም ነው። መከራ ባለበት ውስጡ ሰላም ነው። ዛሬ ደስተኞች ሆናችሁ እዚህ ጋር ፊታችሁ የሚታየው ሁላችሁም በልታችሁ ጠጥታችሁ ተመችቷችሁ መጥታችሁ አይደለም። ለሰላማችሁ ምክንያት እሱ ስላይደለ፣ ለደስታችሁ ምክንያት እሱ ስላይደለ፣ ውስጣዊ የሆነ ነገር ስላለ፣ ክርስቶስ የሰጠን በእኛ ውስጥ ያለ ነገር ስላለ ነው ፊታችን እኩል የሚበራው። እግዚአብሔር የተመሰገነ ይሁን። የሌለውም ያለው፣ የበላም ያልበላም ሁሉ፣ ስደትና መከራ ያለበትም ተዘሎ የሚኖርም ፊቱ እያበራ የሚሄደው በውስጡ ምን ስላለ ነው? ክርስቶስ ኢየሱስ የሰጠው ሰላም ስላለ ነው። ለልጆቹ የሰጠው ሰላም፣ ያንን ሰላም የምንከተል እንድንሆን እግዚአብሔር ይፈልጋል። ያንን ሰላም እንድንከተል እግዚአብሔር ደግሞ ያንን ሰላም እንድንጠብቅም ይፈልጋል። ስለዚህ በብሉይ ኪዳን ያለው ሰላም እነዚህን ነገሮች የሚገልጽ ሲሆን ወደ አዲስ ኪዳን ስንመጣ ሰላም የሚለው በብሉይ ኪዳን ሻሎም የሚለው ቃል ወደ አዲስ ኪዳን ስትመጡ ኤሪን ይላል። በግሪክ ነው የተጻፈው። ሻሎም በምን ተለውጧል? ኤሪን በሚል ቃል ተለውጦ ነው የምናገኘው። ስለዚህ በብሉይ ኪዳን የነበረው ሻሎም የሚለው ቃል በግሪክ ወደ ኤሪን መለወጡ ብቻ ሳይሆን በአዲስ ኪዳን የሚመጣው ሰላም ተስፋ ያለው በመሲሁ ላይ ነው። በጣም የሚገርማችሁ ነገር በብሉይ ኪዳን እግዚአብሔር እነዛ ነገሮች ሁሉ ካደረገ በኋላ እንኳን ወደፊት የሚመጣው መሲህ በሚመጣበት ጊዜ ያ ሰላም ሙሉ እንደሚሆን ሰላሙን ተስፋ በዛ ላይ ነው ያንጠለጠለው፣ በዛ ላይ ነው ያቆመው። እንዲህ የሚል ቃል ታገኛላችሁ በብሉይ ኪዳን፦ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ነው ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ በብሉይ ኪዳን የተተነበየ ትንቢት ነው። ወደ አዲስ ኪዳን መሲሁ ሲመጣ ሊሆን የሚችል ነገር አስቀድሞ ሲተነበይ ነው የምትመለከቱ። ትንቢት የሚሆንበት ምክንያት አስቀድሞ ስለ ሰላም የተነገረው ነገር ሁሉ ሙሉ ለሙሉ ተተርጉሞ ስላልተገኘ ገና የሚተረጎምበት ዘመንን ከመሲሁ መምጣት ጋር ነው የሚያያይዘው። ስለዚህ ብሉይ ኪዳን ጌታ ኢየሱስ ክርስቶስ ስለ ብሉይ ኪዳን መጽሐፍት ሲናገር መጽሐፍት ሁሉ ስለ እኔ ይናገራሉ ወይም ይመሰክራሉ ይላል። ግን ብሉይ ኪዳን ላይ ሄዳችሁ ኢየሱስ የሚለውን ቃል ብትፈልጉ አታገኙትም። ሀሳባቸው ግን በአጠቃላይ ወዴት የሚያመለክት ነው? ወደ ክርስቶስ ኢየሱስ የሚያመለክት ነው። ይህ ማለት ምን ማለት ነው? ብሉይ ኪዳን የአዲስ ኪዳን ሙላት ማለት ነው። ያለ አዲስ ኪዳን ብሉይ ኪዳን ሙሉ አይደለም። ሙሉ የሚሆነው መቼ ነው? አዲስ ኪዳን ላይ ነው። ጌታ ኢየሱስ ክርስቶስ አዲስ ኪዳንን ሲመሰርት ብዙ ጊዜ ከብሉይ ኪዳን መጽሐፍት ጠቅሶ የዛ መጽሐፍት ፍጻሜ እንደሆኑ ሲናገር ነው የምንመለከተው። ስለዚህ ሰላምን በብሉይ ኪዳን ተጠንስሶ በአዲስ ኪዳን የተፈጸመ ነው። በአዲስ ኪዳን ደግሞ አዲስ ኪዳን የእግዚአብሔር ሰዎች የሚባሉት በክርስቶስ ኢየሱስ ድነው የተገኙ አሕዛብም አይሁድም ናቸው። ወደ ብሉይ ኪዳን ስትሄዱ ደግሞ የእግዚአብሔር ሕዝብ የሚባለው አይሁዱ ወገን ብቻ ነው፣ በዘርና በደም የተለየ። ስለዚህ ይህ ተስፋ ቃል ለሰው ልጆች ሁሉ እንደሆነ እንመለከታለን። ኢየሱስ ክርስቶስ ምን ተብሎ ነው የተጠራው? ከተሰጡት ከአገልግሎቱና ከስራው ጋር ተያይዞ ከተሰጡት ስያሜዎች መካከል የሰላም አለቃ የሚል ስያሜ። ክብር ለእግዚአብሔር ይሁን። ማነው የሰላም አለቃ? የሰላም አለቃ ማለት በሰላም ላይ ምን ያለው ማለት ነው? ስልጣን ያለው፣ ሰላምን የሚሰጥ፣ ሰላምን መንሳት የሚችል ሉዓላዊ ስልጣን ያለው ኢየሱስ ክርስቶስ እንደሆነ ይሄ ይናገራል። ስለዚህ ስሙ የሰላም አለቃ ተብሎ ይጠራል ብሎ የሰላምን ሙሉነት በዛ ላይ በመሲሁ መምጣት ላይ ሲያንጠለጥል ነው የምንመለከተው። ወደ አዲስ ኪዳን ስንመጣ ይሄ ተስፋ ቃል ሙሉ ሆኖ ተፈጽሞ እናገኛለን። ሉቃስ ወንጌል ምዕራፍ 1 ከ74 እና 79ን ስትመለከቱ እንዲህ የሚል ቃል ታገኛላችሁ። በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድንመላለስ ሰጠን። ብርሃን በጨለማ በሞት ጥላም ተቀምጦ ላሉት ያበራል፣ እግሮቻቸውም በሰላም መንገድ ያቀናሉ። አሜን። ክብር። መቼ ነው የሚያቀኑት? ይሄ መሲሁ ሲመጣ ማለት ነው። ያ የመጣው መሲህ ይሄንን ያመጣ መሲህ እንደሆነ በዚህ ስፍራ ላይ እንመለከታለን። እግሮቻቸው ምን ይሆናሉ? በሰላም ያቀናሉ። ስለዚህ የሰላም መገኘት በማን ተስፋ ላይ ነው? አሁንም ያለው በመሲሁ ላይ እንደሆነ እንመለከታለን። በአዲስ ኪዳን ወንጌል ከእግዚአብሔር ለሰው የተላከ የሰላም መልእክት ነው። የሰላም መልእክት ሌላ የለም። በአዲስ ኪዳን ወንጌል የሰላም መልእክት ነው። ይሄ የሰላም መልእክት የሆነበት ዋና ምክንያት ሰላም ያጣውን ሰው ከእግዚአብሔር ጋር፣ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ ኃጢአት የሶስትዮሽ መከራ ነው በሰዎች ላይ ያመጣው። ወደ ላይ ከእግዚአብሔር ጋር ያለው ግንኙነት ለሰው ተበላሽቶበታል። ወደ ውስጥ ከራሱ ጋር ያለው ግንኙነት ተበላሽቶበታል በኃጢአት ምክንያት። እንደዚሁም ወደ ጎን ደግሞ ከሌሎች ሰዎች ጋር ያለው ህብረትና ግንኙነት ምን ሆኖ ተበላሽቷል በኃጢአት ምክንያት። ስለተበላሸ ይሄ የተበላሸው ነገር ሁሉ በክርስቶስ ኢየሱስ መስቀል ስራ ኃጢአት ስላበላሸ፣ ለኃጢአት ዋጋ ስለተከፈለ፣ በክርስቶስ ኢየሱስ የተከፈለው ዋጋ ያንን ሁሉ ብልሽት አስተካክለዋል። ከእግዚአብሔር ጋር በሰላም መኖር ትችላለህ። ከሰዎች ጋር በሰላም መኖር ትችላለህ። እንዲሁም ከራስህ ጋር በሰላም መኖር ትችላለህ። ይሄ gospel ነው። ይሄ ወንጌል ነው። ወንጌል የሰላም ወንጌል የሚባለው ወንጌል ከእግዚአብሔር ጋር ሰላምን እንድናደርግ ስለሚጠራ፣ ወንጌል ከሌላ ሰው ጋር ሰላምን እንድናደርግ ስለሚጠራ፣ ወንጌል ከራሳችን ጋር፣ ሰው እኮ ከሰው ጋር ብቻ አይደለም የተጣላ። ብዙ ሰው ከራሱ ጋር የተጣላ ነው። ራሱን መቀበል ያቃተው፣ ለራሱ ምህረት መስጠት ያቃተው ሰው እኮ ነው። ሰው ከሌላ ሰው ጋር ብቻ አይደለም ኃጢአት ያለ፣ ለራሱ እግዚአብሔር የሚሰጠውን ዋጋ መስጠት ያቃተው ነው ሰው። ራሱን እግዚአብሔር እንደሚያየው ማየት ያቃተው ነው ሰው። ስለዚህ ከራሱ ጋር ተጣልቷል። ስለ ራሱ ማሰብ እንኳን አይፈልግም። ባሰበ ቁጥር የበታችነት ነው የሚሰማው። ዝቅ አድርጎ ነው ራሱን የሚያየው። ከሌሎች ጋር ነው የሚያወዳድረው። ለእግዚአብሔር unique መሆኑ፣ ለእግዚአብሔር የተለየ መሆኑ ማየት አይችልም። ለምን? ከራሱ ጋር የተጣላ ስለሆነ። ስለዚህ ወንጌል የሰላም መልእክት ነው ስንል ሰው ቤት ስንሄድ ያንን ሰላም ነው ይዘን የምንሄደው። ክብር ለእግዚአብሔር ይሁን። ያንን ሰላም ደግሞ ከራሳችን ጋር ሰላም፣ ከእግዚአብሔር ጋር ሰላም፣ ከሰዎች ጋር ያለ ክርስቶስ ኢየሱስ ወንጌል ሊመጣ ፈጽሞ አይችልም። ዓለም ያላትን ሀብት፣ እውቀት፣ ችሎታ ብትጠቀም እንኳን ያንን ሰላም ማምጣት አትችልም። ሰው ሊያመጣ የሚችለውን ነገር ሊሰራ ይችላል። ከዛ ያለፈ ግን ዘላቂ የሆነው በእግዚአብሔር ብቻ የሚሰጠውን ሰላም ሊሰራ አይችልም። ስለዚህ ወንጌላችን የሰላም ወንጌል ነው። ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ የሰጠውን ይህንን የሰላም ወንጌል እግዚአብሔር በእኛ አድርጎ ወደ ሰላም ወዳጣችው ወደ ዓለም ልኮናል። ስለዚህ ሰላምን ለመመስረት የምንፈልግ ሰዎች ይህንን የምስራች ይዘን ሰላም ወዳጡት ሰዎች ነው የምንሄደው። ሰላማዊ ሀገር የተባሉ ሰዎች እንኳን ሰላም ያጡ ናቸው። ምክንያቱም ከራሳቸው ጋር የተጣሉ ናቸው። ሰላም አላቸው፣ ብልጽግና አላቸው የተባሉ አገሮችን ታሪክ ስትመለከቱ ሰዎች ከራሳቸው ጋር ከመጣላታቸውና ራሳቸውን ከመጥላታቸው የተነሳ ራሳቸውን የሚያጠፉ ሰዎች የበለጸጉ አገር ዜጎች ናቸው። በቁጥር ከፍተኛ እነሱ ናቸው። ምክንያቱም ማግኘት ሰላምን ስለማይሰጥ፣ በማግኘት ከራሳችን ጋር መታረቅ ስለማንችል፣ ሀብትና ብልጽግና ከእግዚአብሔር ጋር ስለማያስታርቅ፣ ሀብትና ብልጽግና ከሌላ ወንድም ጋር ውድድር ውስጥ ከመግባት ውጪ ስለማያስታርቅ፣ እርግጠኛ የሰላም መንገድና የሰላም መልእክት ወንጌል ብቻ ነው። ያንን ወንጌል ያገኘ ሰው ነው ሰላም ማግኘት የሚችለው። ስለዚህ በአዲስ ኪዳን የሚመጣው ማነው? በአዲስ ኪዳን ወንጌል ከእግዚአብሔር ለሰዎች ልጆች የተሰጠ ሰላም ነው። ለዚህ ነው እግዚአብሔር ቃል እንዲህ የሚለው የሉቃስ ወንጌል ምዕራፍ 2:14 ላይ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፍቃድ ሁሉ። ክብር ለማን ይሁን? ለእግዚአብሔር ምንድን ነው የሚገባው? ለእግዚአብሔር ምንድን ነው የሚገባው?
ክብር ይገባዋል። አሜን። ለሰው ልጅ ግን ይገባዋል ብሎ እግዚአብሔር ያለ ምንድን ነው? ሰላም ነው። ለእግዚአብሔር ክብር፣ ለሰው ልጆች ሰላም። በማን ምክንያት? በክርስቶስ ኢየሱስ ምክንያት። ይሄ እኮ መላእክት ስለ ኢየሱስ ክርስቶስ የሰበኩት ወንጌል ነው። የዘመሩት ዝማሬ ነው። ኢየሱስ በተወለደበት ጊዜ የተዘመረ ዝማሬ ነው። ክብር ለማን? ክብር ለማን? ክብር ለእግዚአብሔር በሆነ ቁጥር እግዚአብሔር ደግሞ ሰላምን ለማን ይሰጣል? ለሰው ልጆች ይሰጣል። ስለዚህ ይህንን እንደተናገሩ እንመለከታለን። ስለዚህ ይሄ ወንጌል ይህንን ሰላም የሚያመጣ ወንጌል ነው። ይቅርታ። የሁሉ ጌታ የሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ላከ ይላል። ኢየሱስ ክርስቶስ እንዲሰበክ ላከ። ምን? የሰላም ወንጌል ወደ እስራኤል ልጆች ሁሉ ማን እንደላከ ይናገራል። ሐዋርያ ሥራ ምዕራፍ 10 ቁጥር 36 ላይ የሰላም ወንጌል ተላከ ይላል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ እግዚአብሔር ራሱ ማለት ነው። ይህንን ቃል ወደ እስራኤል ልጆች ላከ። ክብር ለእግዚአብሔር ነው። እግዚአብሔር የሰላም ሰባኪ ነው። እግዚአብሔር የምን ሰባኪ ነው? ስለዚህ ወንጌልን ወዴት ላከ? ወደ እስራኤል ልጆች ላከ። ሰላምን የምንሰብክ የሰላም አርበኞች አድርጎ ነው እግዚአብሔር የጠራን። የእግዚአብሔር ሰራዊት ነን፣ የእግዚአብሔር አገልጋዮች ነን ስንል የእግዚአብሔርን ሰላም የምንሰብክ መሆናችንን ማረጋገጫ ነው። ሌላው ሰላም በአዲስ ኪዳን የዳኑ ደቀ መዛሙርት በመካከላቸው ሊፈልጉትና ሊከተሉት የሚገባ ነው። ምን? ሰላም። ሰላም ከሌለ ወንጌል መስራት አይቻልም። ወደ ውጭ ሰላም ከመስበካችን በፊት እኛ በራሳችን ውስጥ ምን ሊኖረን ይገባል? ሰላም። ስለዚህ ቃሉ እንደዚህ ነው የሚለው፣ በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ። በነፍሳችሁ ምን ይኑር? ጨው። ጨው ማለት ምን ማለት ነው? ለሌሎች የምንጠቅም መድኃኒት መሆን ማለት ነው። የጨው አገልግሎት መድኃኒትና የበሰበሰ ነገሮች እንዳይበሰብሱ ጀርሞችን መግደል ነው። ከዚህ የተነሳ ጨው ናችሁ ስንል ዓለም እንዳትበሰብስ በኃጢአት ምክንያት እኛ በመካከላቸው መድኃኒት እንድንሆን ተጠርተናል። ይሄ መድኃኒትነታችን ነው። ሌላው ደግሞ የጨው አገልግሎት የማይረባ የማይጣፍጠው ነገር እንዲጣፍጥ ጥቅም ላይ እንዲውል ማድረግ ነው። በዓለም ላይ እግዚአብሔር እንደ ጨው ነው የዘራን። እኛ ይሄ ነው አገልግሎታችን። ስለዚህ ይሄ ደግሞ ጨው በነፍሳችን ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ። ጨውነታችን ውጤታማ የሚሆነው ሁል ጊዜ እርስ በርስ ስምምነት ሲኖር፣ የትም ያህል ገንዘብ ይኖራት ቤተክርስቲያን እርስ በርስ ባትስማማ፣ በአንድ ሀሳብ ባትመላለስ፣ በአንድ ምክር ባትስማማ ይህን ስራ ዓመት ሙሉ ሊፈጅብን ይችላል። በ3ና በ4 ቀን የሰራ ነው አይደል? ወራት ሊፈጅብን ይችላል። አንዱ ወደዚህ ሲጎትት፣ ሌላኛው ወደዛ ሲጎትት፣ በእግዚአብሔር ልጆች መካከል ውጤታማ ሕይወትና አገልግሎት ሊኖር የሚችለው አስቀድሞ እርስ በርሳቸው ምን ሲኖሩ ነው? በሰላም ሲኮን ነው። ስለዚህ ለደቀ መዛሙርት ሁሉ ሰላምን የሚከተሉ መሆን መቻል አለ። ሁሉ ጊዜ ለሰላም ጠንቅ የሚሆነው የኔ ሀሳብ ከሁሉ የተሻለ ነው፣ የኔን ሀሳብ ካልተቀበላችሁ ዓለም ትገለበጣለች፣ መንፈሳዊ ሕይወት ከዛ በኋላ የለም የሚል ሀሳብ ያለው ሰው ሁሉ ጊዜ ለሰላም ጠንቅ ነው። የራሱን መንገድ የሚከተል፣ የራሱን ሀሳብ የሚከተል፣ ለሌሎች ምን የማይታዘዝ፣ ለሌሎች ሀሳብ የማይገዛ። ሐዋርያ ጳውሎስ ስለዚህ ነው የመከራቸው የፊልጵስዩስን ሰዎች፣ ባልንጀራዬ ከኔ ይሻላል፣ የባልንጀራዬ ሀሳብ ከኔ ይሻላል ብላችሁ ስትቆጥሩ የዛን ጊዜ ምን ይኖራቸዋል? አንድነትና ሰላም ይኖራቸዋል። ደቀ መዛሙርት ሰላምን ማግኘት የሚችሉት ራሳቸውን ትተው ለሌሎች ነገሮች፣ ለሌሎች ወንድሞች መገዛት ሲችሉ ነው። ሰላም ከእግዚአብሔር አብና ከኢየሱስ ክርስቶስ እንዲሆን መመኘት የሐዋርያት ዘመን የዘውትር ተግባር ነበር። መመኘት positive የሆነ ሀሳብ ማለት ነው። ምን ይላል መሰላችሁ ቃሉ በዚህ ስፍራ ላይ? እግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ይሁን ይላል። ይሄ ሐዋርያ ጳውሎስ ለቆሮንቶስ ሰዎች የተመኘው ምኞት ነው። ምኞት ነው። ምኞትና ጸሎት ይለያያል። ምኞትን ወደ ሰዎች ነው የምንናገረው። ጸሎትን ወዴት ነው የምንጸልየው? ጸሎትን ወዴት ነው? ወደ እግዚአብሔር። ምኞት፣ መልካም ሀሳብንና ምኞትን ወዴት እንናገራለን? ወደ ሰዎች ነው የምንናገረው። እኛ የምናስበው ሀሳብ ለሰዎች እንዲሆንላቸው የምንመኘው ምኞት ነው። Positive የሆነ ምኞት፣ መልካም የሆነ ምኞት። በዚህ ስፍራ ላይ ሐዋርያ ጳውሎስ ሰላም ይሁን ብሎ ለሰዎቹ የሚመኝ። ሰላም ምን ያህል አስፈላጊ እንደሆነ ማየት የምንችለው ሐዋርያ ጳውሎስ ራሱ ሰላምን ሲመኝላቸው ነው የምንመለከተው። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ጸጋና ሰላም ለእናንተ ይሁን እያለ ዘወትር ሐዋርያ ጳውሎስ ይሄን ሲናገር እንመለከታለን። ሌላው በአዲስ ኪዳን ለእኛ ደቀ መዛሙርት ሰላማችን እንዲሆን ተሰጥቶናል። ምን እንዲሆን? ሰላማችን እንዲሆን ሰላም ተሰጥቶናል። ቤቱንም የሚገባም ቢሆን ሰላማችሁ ይድረሰው። ባይገባ ቤቱን የሚገባ ቢሆን ሰላማችሁ ይድረስለት፣ ባይገባ ግን ሰላማችሁ ይመልስላችሁ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ማቴዎስ ወንጌል ምዕራፍ 10 ቁጥር 13። ከዚያም የሰላም ልጅ ቢኖር ሰላማችሁ ምን ያደርጋል? ይቀበላል። አያችሁ፣ እናንተ ከመግባታችሁ በፊት ምንድን ነው የሚሰጧችሁ? ሰላም ለእናንተ ይሁን። ያን ሰላም የተቀበለ እናንተን ደግሞ ይቀበላል። አገልግሎትና ወንጌል በፈቃደኝነት ላይ የተመሰረተ ነው። ይህን በደንብ ልነግራችሁ እፈልጋለሁ። ለሰዎች ወንጌል ስንሰብክ አስገድደን አይደለም የምንሰብከው። መድኃኒት የያዘ ሰው በሽተኛው መድኃኒቱን ለመቀበል ካልፈለገ ሊሰጠው ፈጽሞ አይችልም። ስለዚህ ወንጌልን ፈቃደኛ ለሆኑ ሰዎች ነው። አንድ ሰው ቤት አንኳኩቶ ሰላም ለእናንተ ይሁን፣ ሰላም ብሎ ሰላሙን ሲቀበል እናንተንም አብሮ ስለሚቀበል መልእክታችሁን ከዛ በኋላ የመናገር እድል ይኖራችኋል። ስለዚህ ሰላማችሁን ሰው ሲቀበል ሰላሙ ወደ እሱ ይገባል። ሰላማችሁን ሰው እምቢ ሲል ሰላማችሁ ምን ይሆናል? ይመለስላችኋል ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ የሰጠው መመሪያ አንዱ ይሄ ነው። ሌላው አንዳንድ መጽሐፍ ቅዱሳችንን በተለይ ብሉይ ኪዳን አዲስ ኪዳን ስንመለከት አንድ ጊዜ አንድ ተማሪ ትምህርት ቤት ሳስተምር የማስተርስ ፕሮግራም ሌላ ቦታ ስለምትማር ስለ ሃይማኖት ተነስቶ ክርክሮች ተነሱና ከብሉይ ኪዳንም ከአዲስ ኪዳንም ጥቅሶች ተጠቅሶ የክርስትና ሃይማኖት ጦረኛ ሃይማኖት ነው፣ የሰላም ሃይማኖት አይደለም። ሌላውንም ሃይማኖት ጠቀሱና ያም ሃይማኖት ጦረኛ ሃይማኖት ነው። ስለዚህ እናንተ ክርስቲያኖች ራሳችሁ የእናንተ መሲህ የሆነና የእናንተ መሪ የሆነ የሃይማኖታችሁ መስራች የሆነው ኢየሱስ ክርስቶስ ራሱ ጦርነትን እንጂ ሰላምን አላወጀም። ስለዚህ ሃይማኖቶች በሙሉ ካልተወገዱ በስተቀር ዓለም ሰላም ልታገኝ አትችልም። በዘመኑ ሰላምን ምድሪቷን ዓለምን ሰላም የነሳው ሃይማኖት አጀንዳ ሆኖ ስለነበረ ያ ሃይማኖት ብቻ አይደለም አጀንዳ መሆን ያለበት፣ ክርስትናም ቢሆን ሰላም ያጣ ለሰላም የሚሰራ አይደለም ብሎ የሰጧቸውን ጥቅስ አንድ ነገር ልንገራችሁ። እንዲህ አሏቸው። ኢየሱስ ጌታ ኢየሱስ ክርስቶስ እንዲህ የሚል ቃል ታገኛለህ። ሰውን ከአባቱ፣ ሴት ልጅም ከእናቷ፣ ምራትም ከአባቷ ይለያይ ዘንድ መጥቻለሁና ለሰውም ቤቱ ሁሉ ምን ይሆናል? ጠላቶቹ ይሆንበታል ብሎ ጌታ ኢየሱስ ክርስቶስ ይናገራል። ጌታ ኢየሱስ ከእግዚአብሔር ያመጣው ሰላም በመንፈስ ቅዱስ በእግዚአብሔር እና በሰዎች መካከል እንዲሁም በመንፈስ ቅዱስ በሰው ልብና ውስጥ የሆነ ሰላም ነው። እርሱ ኢየሱስ ክርስቶስ እንደተናገረው ለምድር ሰላምን ለማምጣት አልመጣም። በምድር ላይ ሰላምን ለማምጣት የመጣው አይደለም። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ማቴዎስ ወንጌል ምዕራፍ 30 ምዕራፍ 10 ቁጥር 34 ላይ ይህን ቃል ታገኛላችሁ። ስለዚህ ክርስትና ሰላማዊ ነው። ጦርነት የሌለበት፣ ጭቅጭቅ የሌለበት ነው። መሲሐችንም ሰላምን ነው ያመጣው የሚል ሰው ይሄንን ቃል ከአውድ ውጪ፣ ከተጻፈበት አውድ ውጪ ተከራካሪ አምጥቶ በሚያቀርብበት ጊዜ ለመመለስ ይቸገራል። ኢየሱስ ራሱ ምን ብሏል? ሰላምን ላመጣ ወደዚህ ምድር አልመጣሁም፣ ሰላምን ላመጣ ለምድር አልመጣሁም፣ ሰይፍን እንጂ ይልና ይህ ምን ማለቱ ነው? አባት በእናት ላይ፣ ወንድም በእህት ላይ፣ ቤተሰብ በቤተሰብ ላይ ይነሳል። ያ ሰላምን ምን ያደርጋል? ይነሳል።
ቤተሰብ የሚጋጭበትና የሚከፋፈልበት ዋናውና ትልቁ ነገር እኔን በሚቀበሉና በማይቀበሉ መካከል ከሚፈጠረው ግጭት የተነሳ ነው። ስለዚህ ሰላምን አላመጣሁም ሲል ኢየሱስ ክርስቶስ በሚያምኑትና በማያምኑት መካከል ወይም የማያምኑት በሚያምኑት ላይ በሚያመጡት መከራና ችግር ምክንያት በቤተሰብና በዓለም ላይ የሚፈጠረውን አለመግባባትን ምን ለማድረግ ነው? ለመግለጽ እንጂ ኢየሱስ ሰላምን ለማምጣት አልመጣም የሚለውን ቃል ይሄ ክፍል አያመለክትም። በሚያምኑትና በማያምኑት መካከል ሁልጊዜ ምን ይኖራል? ልዩነት ይኖራል። ኢየሱስን በሚቀበሉትና በማይቀበሉት መካከል ምን ይኖራል? ልዩነት ይኖራል። ያ ልዩነት እንዳይፈጠር ከተፈለገ ወንጌል መሰበክ የለበትም። ወንጌል ከተሰበከ ወንጌልን በተቀበለና ወንጌልን በሚቃወም መካከል ሁሌም ምን ይኖራል? ምን ይኖራል? ግጭት ይኖራል። ጌታን በሚቀበል ጌታን በሚቃወም መካከል ግጭት ይኖራል። ዓለም ሁልጊዜም ወንጌል እንዳይሰበክ የምትፈልገው ከዚህ የተነሳ ያለ ወንጌል ምን ለማምጣት? ስምምነትን በሰዎች መካከል ለማምጣት። ስለዚህ እናንተ ወንጌል በሚሰብኩበት ጊዜ በቤተሰብ መካከል ልዩነት ይፈጠራል፣ በወንድማማች መካከል ልዩነት ይፈጠራል። ስለዚህ ያንን ልዩነት ለማምጣት ነው የመጣው። የተቀበለ ስለሚል በሕያዋንና በሙታን መካከል ልዩነት ምን ይሆናል? ይመጣል። ኢየሱስ እሱ ነው የመለከተው። ጌታን በተቀበሉትና ባልተቀበሉት መካከል ሁል ጊዜ ምን ይኖራል? ልዩነት ይኖራል። ጌታን የተቀበሉት ሁል ጊዜ በዛ ምክንያት በሌሎቹ ይሰደዳሉ፣ እንደ ጠላት ይታያሉ፣ ይገደላሉ፣ ይገረፋሉ፣ ሰላማቸውን፣ እረፍታቸውን፣ ቤታቸውን፣ ንብረታቸውን ያጣሉ። ክርስቶስ ኢየሱስ እንዳጣ ማለት ነው። እንዳጣ ማለት ነው። ወንጌል ሲመጣ ያንን ልዩነት ያመጣል። ወንጌል ተቀላቅለን የምንሄደው አይደለም። ኢየሱስ ያመጣው ግን ሰላም ውስጣዊ ሰላም ነው። ሰው ከእግዚአብሔር ጋር፣ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር ውስጣዊ የሆነ ሰላም ነው። ኢየሱስ ክርስቶስ እኔን ሰላም ይሰጣቸው የመጣሁት። ያ ውስጣዊ ሰላም ዓለም በምንም አይነት ሁኔታ በጦርነት ሰላም ብታጣ ማንም ሊወስድብን የማይችለው ሰላም ነው። ለሰዎችም የምናደርሰው ሰላም እሱ ነው። ሰላም ለእናንተ ይሁን ስንል ምን ማለታችን? ኢየሱስ ክርስቶስ ከእግዚአብሔር አብ ጋር ያስታረቀንን መልእክት ለእነሱ ማስተላለፋችን። እግዚአብሔር የተመሰገነ ይሁን እንጂ ኢየሱስ ክርስቶስ እንደ ሌሎቹ ሃይማኖቱን ለማስፋፋት ወይም እምነቱን ለማስፋፋት ከከፈተው ጦርነት የተነሳ አይደለም። ኢየሱስ ክርስቶስ ሞቶ እንጂ ገሎ አላሸነፈም። ክብር ለእግዚአብሔር ይሁን። ተሰቅሎ እንጂ ሰቅሎ አላሸነፈም። እግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ውስጣዊ ሰላም አምጥቶልናል። ይሄ ውስጣዊ ሰላም የሚወሰድ ሰላም አይደለም። ሁሉ ጊዜ ከኛ ጋር የሚኖር ሰላም ነው። አንዳንድ ጊዜ እነዚህ ሰላሞችን እንደባልቃለን። ምድራዊና መንፈሳዊም ሰላም፣ የሚታይና የማይታየውም ሰላም እንደባልቃለን። ምድራዊ ሰላም በጠፋ ቁጥር ውስጣዊ ሰላማችን የሚጠፋ የሚወስድብን የምንመስል በጣም በርካታ ሰዎች አሉ። ክርስቶስ ኢየሱስ ከኛ ጋር እስካለ ድረስ ያ ውስጣዊ ሰላማችን አለ። አሜን። ዓለም እንደሆን መከራ፣ ስደት፣ ችግር፣ ድህነት ዛሬ፣ ነገ፣ ከነገ ወዲያም ይቀጥላል። ይሄ የታወቀ ነገር። ጌታ መጥቶ ሁለተኛ መጥቶ እስከሚያስተካክል ድረስ ክፋት እየበዛ፣ ጥፋት እየበዛ፣ ተንኮል እየበዛ እየቀጠለ ይሄዳል እንጂ አንድም ቀን ፈጽሞ የሚቆምበት ነገር የለውም። ይሄ መጽሐፍ ቅዱሳችን በግልጽ ይናገራል። ኢየሱስ ክርስቶስ እስከሚመጣ ድረስ ነገሮች እየጠበቡ ነው የሚሄዱ። አንዳንድ ጊዜ ራሳችንን ደስ ለማሰኘት፣ አንዳንድ ጊዜ ራሳችንን ለማሞቅ እንደዚህ አይነት በዓላትና አዲስ ዓመት በመጣ ቁጥር በሚቀጥለው የተለየ መልካም ነገርን ለራሳችን እየተመኘን ልንናገር እንችላለን። በጎ ነገር ልንናገር እንችላለን። ግን ያ በጎ ነገር የእኛ ንግግር እንጂ የእግዚአብሔር ንግግር አለመሆኑን በጣም ማወቅ አለብን። Don't be deceived፣ እንዳንታለል፣ እንዳንታለል። ሁል ጊዜ በየጊዜው በምናደርጋቸው ነገሮች የተነሳ እንዳንታለል፣ ዝግጅታችንን ትጥቃችንን እንዳያስፈታን። ክርስቲያን እስከሆንን ድረስ፣ በወንጌል የምንኖር እስከሆንን ድረስ መከራ በምድር ላይ አለ። ዓለም ከኛ ጋር አትታረቅም። ዓለም ክርስቶስን ስለምትጠላ እኛንም ትጠላናለች። ዓለማዊ ነገሮች ሁሉ ይጠሉናል። ስለዚህ በዛ ግጭት ውስጥ ነው የምንኖረው የምንቀጥለው። በሚቀጥለው ዓመት ያንኑ ነው የምንቀጥለው። ብርሃናችን እና ጨውነታችን ግን እንዳይበላሽ ሁል ጊዜ ምን ማድረግ አለብን? ለዛ ተጠንቅቀን ክርስቶስ እስከሚመጣ፣ ነገሮች እስከሚተካከሉ፣ ሰይጣን እስከሚታሰር ምን ማድረግ አለብን? ውስጣዊ ሰላማችንን እየጠበቅን በየትኛውም ቦታ ላይ ይህንን ሰላም ማወጅ መቻል አለብን። በእጃችን ላይ የሰላም ወንጌል ስለተላከ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይህንን ሰላም መጠበቅ መቻል አለብን። ዛሬ መልእክቴ ይሄ ነው። ክርስቶስ ኢየሱስ የሚያመጣውን ሰላም ይዘን እንኖር። ሰላም ለእናንተ ይሁን። ሰላም ለዓለም ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለሐዋሳ ይሁን። ሰላም በየቤታችሁ ይሁን። ሰላም ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግናለን።